ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ብዝት ይበል በያላችሁበት። እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን በለጠ ነኝ። በዛሬ ቪዲዮአችን ደግሞ የምሰራላችሁ ያው ብዙ ተማሪዎች ምንባብ ላይ፣ ጽሁፍ ላይ፣ አቡጊዳ ለማንበብ፣ ፊደሎችን ከቀኝ ወደ ግራ ከታች ወደ ላይ ለማንበብ ብዙ ጊዜ ስትቸገሩ እናያለን ማለት ነው። የዚህ ሁሉ መፍትሄ ምንድን ነው? የአማርኛ ፊደሎችን 34ቱንም ድምፃቸውና ቅርጻቸውን በደንብ አድርጎ መለየት ማለት ነው። ስለዚህ አሁን ይህ ቪዲዮ የሚጠቅመን ለጀማሪ ተማሪዎች ብቻ ሳይሆን አሁን እየተማራችሁ ላላችሁ ሙከራ ላይ፣ ንባብ ላይ ጎበዙ ናችሁ፣ ጽሁፍ የምትቸገሩ ልጆች፣ ምክንያቱም አሁን ጽሁፍ የምትቸገሩ ልጆች ድምፃቸውን በደንብ አልያዛችሁም ማለት ነው። ሶስተኛና ስድስተኛ ለሚያስቸግራችሁ አሊያም ደግሞ አራተኛና አንደኛ ድምፃቸው ምን እንደሚመስል ምናምን የሚያስቸግራችሁ ለእናንተ ሁሉ ይሆናል ማለት ነው። ስለዚህ ቀለል ባለና በአሪፍ ቪዲዮ ነው ይዤላችሁ የመጣው። ከእናንተ የሚጠበቀው እስክሪብቶና ወረቀት ይዛችሁ መከታተል ብቻ ነው ማለት ነው። ልጀምር። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። Okay። ስለዚህ አንዴ ልድገምላችሁ እስቲ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ፣ ከቀኝ ወደ ግራ ደግሞ ላንብባቸው። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። ይህን ይመስላሉ ማለት ነው። አሁን እዚህ ጋር ፊደሎችን በቀላል ለመሸምደድ አሁን የየራሳቸው የጋራ የሆነ ባህሪ ልንገራችሁ ማለት ነው። ሁለተኛ ፊደሎች ሙሉ ስታዩቸው ከሀ እስከ ፐ ያሉት ከጎናቸው ላይ ቅጥያ ቅጥያ፣ ቅርጻቸው ምን ይመስላል? ከጎናቸው ላይ ቅጥያ ቅጥያ ያላቸው ማለት ነው። ከዛ ደግሞ ድምጻቸው አለ፣ ኡ የሚል ድምፅ አላቸው። እነዚህ ፊደሎች እንደውም ብዙ ጊዜ የጩኸት ድምጾች እንላቸዋለን። ኡ፣ ሁ፣ ሉ፣ ሙ፣ ሱ፣ ኡ የሚል ድምፅ ሁለተኛ ፊደሎች ላይ ያወጣሉ ማለት ነው። አሁን ብዙ ተማሪዎች ምንባብ ችላችሁ ጽሁፍ የሚያስቸግራችሁ ምንድን ነው? ድምፁን ስላላወቃችሁ ነው ማለት ነው። አሁን ምሳሌ ቡና ስንል ቡ፣ ኡ አፋችን ላይ መልሱ አለ ማለት ነው። ኡ የሚለው ድምፅ ካለ ሁለተኛ ፊደሎች እንመርጣለን ማለት ነው። ስለዚህ ጽሁፍ ለመጻፍ የምትቸገሩ ልጆች የትም አትሄዱ፣ መልሱ የት ነው ያለ? ራሳችሁ አፍ ላይ ነው ያለ ማለት ነው። ድምፁን በደንብ አድርጋችሁ መጥራት ነው የሚጠበቅባችሁ። So ሁለተኛ ፊደሎች ምንድን ናቸው? ኡ የሚል ድምፅ አላቸው፣ ከጎን ቅጥያ አላቸው። ልብ በሉ፣ ይሄ ለሁሉም ነው ማለት ነው። ከሀ እስከ ፐ ላለው ማለት ነው። ወደ ሶስተኛ ፊደል ስመጣ ሶስተኛ ፊደል ደግሞ ኢ የሚል ድምፅ አላቸው። ኢ፣ ኢ። ከዛ ቅርጻቸው ደግሞ ምን ይመስላል ብትሉኝ ከእግራቸው ላይ ሸፋፋ ሸፋፋ፣ አንዳንድ ፊደሎች አሉ ነረ ነፈ ወደ ውስጥ ገባ ያለዋሉ። ግን ብዙዎች ፊደል ምንድን ነው እግራቸው ላይ ሸፋፋ ሸፋፋ አላቸው ማለት ነው። ወይም እግራቸው ላይ ቅጥያ አላቸው። እግራቸው ዞር ያለ ነው። ልብ በሉ፣ ድምጣቸው ኢ የሚል ድምፅ ሊ፣ ሚ፣ ሲ፣ ሪ፣ ኢ እያለ ይቀጥላል ማለት ነው። ብዙ ተማሪዎች እቺ ፊደል ታስቸግራቸዋለች፣ ሶስተኛ ፊደሎች ማለት ነው። ስለዚህ ድምፃቸው ኢ የሚል ነው። ቅርጻቸው ደግሞ ሶስተኛ ሸፋፋ የሆነ ማለት ነው። እሺ፣ ወደ አራተኛ ልግባ። አራተኛ ፊደሎች ደግሞ አ የሚል ድምፅ አላቸው። አፋችን ያስከፍቱታል። ጠበቅ ተብሎ ነው የሚጠሩ ማለት ነው። አ አ የሚል ድምፅ አላቸው ማለት ነው። ቅርጻቸው ምን ይመስላል ታላችሁኝ? ብዙዎች የግራ እግራቸው አጭር ናቸው፣ ሁለት እግርና ሶስት እግር ያላቸው አሊያም ደግሞ ባለ አንድ እግር፣ እግር የሌለው የሚባል ፊደል አለ ማለት ነው። ባለ አንድ እግር የሆኑት ደግሞ እግራቸው ዞር ዞር ያለ፣ ወደ ግራ ዞር ዞር ያለ ማለት ነው። ለምሳሌ እነ ታን ብናይ፣ እነ ቃን ብናይ እንደዚህ አድርገን አራተኛ ፊደሎች ዞር ዞር እናደርጋለን ማለት ነው። ስለዚህ አራተኛ ፊደሎች አ የሚል ድምፅ አላቸው። ጠብቀው ነው የሚነበቡ። አፋችን ክፍት ያደርጉታል አ ስንል ማለት ነው። አምስተኛ ፊደሎች ላይ ስንመጣ ደግሞ ኤ የሚል ድምፅ አላቸው። ኤ የሚል ድምፅ አላቸው። ኤ ቅርጻቸው ደግሞ እነዚህ ሁሉም ከእግራቸው ላይ ቀለበት ቀለበት፣ ባለትዳር ናቸው። ሁሉም ከእግራቸው ላይ ምን አላቸው?
ቀለበት ቀለበት አላቸው ማለት ነው። አምስተኛ ፊደሎች በቃ አንድ አይነት ወጥ የሆነ ቅርጽ ነው ያላቸው፣ ሙሉ ቀለበት አላቸው። ከዛ ኤ የሚል ድምፅ አላቸው ማለት ነው። እሺ ወደ ስድስተኛው ስመጣ ደግሞ እ የሚል ድምፅ አላቸው። አሁን ብዙ ተማሪ ስድስትና ሶስት ያስቸግራቸዋል። ስድስተኛ ፊደሎች አፋችን ላይ ጉትት ይላሉ። ህ፣ ል፣ ም፣ እ የሚል ድምፅ አላቸው። እነዚህ ሶስተኞች ደግሞ ጠበቅ ይላሉ ማለት ነው። ቅርጻቸው እዚህ ጋር ስድስተኛ የራሳቸውን ወጥ የላቸውም፣ የተለያዩ ናቸው። እነዚህን ደጋግማችሁ በማንበብና በማየት ነው የምትሸመድዷቸው ማለት ነው። ወደ ሰባተኛው ፊደል ስመጣ ደግሞ ሰባተኛው ፊደል ኦ የሚል ድምፅ አላቸው። ኦ፣ ሎ፣ ሞ፣ ሶ። ቅርጻቸው ደግሞ ብዙዎቹ የቀኝ እግራቸው አጣራ ነው፣ አሊያም ደግሞ ከአናታቸው ላይ ቀለበት ቀለበት አለባቸው ማለት ነው። ኦ የሚል ድምፅ አለው እዚህ ጋር። ስለዚህ የሀ ቤተሰብ ይሄን ይመስላል ማለት ነው። ቀጥሎ የሚመጣው ፊደል ደግሞ ማን ነው? ለ ነዋ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። Okay፣ ድርገምላችሁ አንዴ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ። Okay፣ ከዚህ ቀጥሎ የሚመጣው ደግሞ ሐመሯ ይባላል። ወይም ከመጀመሪያዋ ጋር ሀ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። Okay፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ወደ ግራ ላንብባቸው ደግሞ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። ከዚህ ቀጥሎ የሚመጣው ደግሞ መ ነው። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። እሺ፣ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ወደ ግራ ላንብባቸው ደግሞ ሞ፣ ም፣ ሜ፣ ማ፣ ሚ፣ ሙ፣ መ። ቀጣይ የሚመጣው ደግሞ ሰ ፊደል ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። Okay፣ አንዴ ልድገምላችሁ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ከቀኝ ወደ ግራ ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። Okay፣ ረ ነው የሚመጣ ቀጥሎ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ።
ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ ሮ፣ ር፣ ሬ፣ ራ፣ ሪ፣ ሩ፣ ረ። የረ ቤተሰብ ትንሽ ብዙ ተማሪዎች ትቸገራላችሁ። አንደኛውን ከሶስተኛ አሊያም ደግሞ ሶስተኛውና ስድስተኛው የሚመሳሰሉባችሁ ልጆች አሉ ማለት ነው። አሁን አንደኛውና ሶስተኛው ቅርጻቸውን በደንብ እዩ። አንደኛው ላይ ዝም ብሎ እንደዚህ ቀጥ ያለ ግድም ነው። ሶስተኛው ግን ገባ ያለች ናት፣ እጥፍ ያለች ናት ማለት ነው። ወደ ውስጥ ገባ ያለች ናት። ስድስተኛዋ ደግሞ እንደዚህ ሰፋ ያለች ሲን የምትመስል ማለት ነው። ስለዚህ የረም ቤተሰብ ይህን ይመስላል ማለት ነው። እሺ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። Okay። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። እሺ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ወደ ግራ ሾ፣ ሺ፣ ሼ፣ ሻ፣ ሺ፣ ሹ፣ ሸ። እዚህ ጋር ከሰ እስከ ሸ ያሉት ፊደል ናቸው። ያው ቅድም እንደነገርኳችሁ ሁለተኛ ፊደል ኡ የሚለው ድምፅ እንደተጠበቀ ነው ማለት ነው። ሱ፣ ሩ፣ ሱ፣ ሹ፣ ሱ፣ ሩ፣ ሱ፣ ሹ ኡ የሚለው ድምፅ አለ። ከዛ ቅርጻቸው ደግሞ ይሄው ከጎን ላይ ቅጥያ ቅጥያ ያለባቸው ማለት ነው። እሺ፣ ሶስተኛ ፊደሎች ስንመጣ ደግሞ ኢ የሚለው ድምፅ እንደተጠበቀ ነው። እግራቸው ላይ ሸፋፋ ሸፋፋ፣ ይችኛዋ የረ ፊደል ገባ ያለች ነው ወደ ውስጥ። ስለዚህ አራተኛ ፊደሎች ደግሞ አ የሚለው ድምፅ እንደተጠበቀ ነው። እግራቸው አጭር አለ። ስለዚህ አሁን ሳ፣ ራ፣ ሳ፣ ሻ። አምስተኛ ፊደሎች ደግሞ ኤ የሚለው ድምፅ እንደተጠበቀ ነው። ቀለበት ቀለበት አለባቸው ማለት ነው። ይኸው ቀለበት ቀለበት ያደረጉ ናቸው ማለት ነው። ስድስተኛ ፊደሎች ደግሞ እ የሚል ድምፅ አላቸው። ስ፣ ር፣ ስ፣ ሽ። አሁን እዚህ ጋር ብዙ ተማሪዎች ደግሞ አንድ ነገር ልብ በሉ። ሰና ስ የሚምታታባችሁ ተማሪዎች አሉ። ቅርጻቸው ማለት ነው። ሰ ማለት ይኸው እዚህ ጋር ቅጥያዋ ቀጥ ያለች ናት። ስ ማለት ደግሞ እግራቸው አናቷ ሸፈፍ ያለች ማለት ነው። ዞር ያለች እንደዚህ አያችሁት። የሰና የሸ አንደኛውና ስድስተኛው ይኸው ልብ በሉ። አሁን ምሳሌ ሸንም ይዩብኝ። እዚህ ጋር ደግሞ ሽ ዞር ያለች ናት ማለት ነው። ከአናቷ ሰበር ያለች ናት። ሺና ሸ። Okay፣ ሰባተኛ ፊደሎች ኦ የሚለው ድምፅ እንደተጠበቀ ነው። ሶ፣ ሮ፣ ሶ፣ ሾ። ቅድም እንደነገርኳችሁ ልብ በሉ። አሁንም አራተኛና ሰባተኛ እግራቸው አጭር ፊደል ስታገኙ ቆም ብላችሁ ማየት አለባችሁ። አንደኛ ነው አራተኛ ነው ወይስ ሰባተኛ? አራተኛ ፊት ለፊት ያለው እግር ነው አጭር የሚሆን ማለት ነው፣ ሳ። ሰባተኛ ደግሞ የቀኝ እግሩ ነው አጭር የሚሆን፣ ሶ። ይኸው ሻንና ሾንም ስናይ እንደዚህ ማለት ነው። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። Okay። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ፣ ቆ፣ ቅ፣ ቄ፣ ቃ፣ ቂ፣ ቁ፣ ቀ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። እሺ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ወደ ግራ ልመለስ። ቦ፣ ብ፣ ቤ፣ ባ፣ ቢ፣ ቡ፣ በ። Okay። ከዚህ ቀጥሎ የሚመጣው ደግሞ ቨ የሚባል ፊደል ነው። ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። በከንፈር ነው ይሄ ደግሞ የሚነበብ ማለት ነው። ብዙ ተማሪዎች ትቸገሩበታላችሁ። ከዚህኛው ጋር ተመሳሳይ ይመሳሰላል ከቨ ጋር፣ ግን ትንሽ በከንፈር ጠበቅ ትላለች ይች ቨ፣ ይቅርታ፣ ቮ፣ ቭ፣ ቬ፣ ቫ፣ ቪ፣ ቩ፣ ቨ። Okay። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። እሺ፣ ልድገምላችሁ። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ፣ ቶ፣ ት፣ ቴ፣ ታ፣ ቲ፣ ቱ፣ ተ። ስለዚህ ከቀ እስከ በ ያሉት እነዚህን ይመስላሉ። አሁን እዚህ ጋርም ያሉት ሁለተኛ ላይ ኡ እንደተጠበቀ ነው። ሶስተኛ ላይ ኢ የሚለው ድምፅ፣ አራተኛ ላይ አ፣ አምስተኛ ላይ ኤ፣ ስድስተኛ ላይ እ፣ ሰባተኛ ላይ ኦ። ይህን ድምፁን በደንብ ማወቅ አለባችሁ ማለት ነው። ስለዚህ ሁለተኛ ፊደሉ እንደነገርኳችሁ ከጎን ቅጥል አለ። እዚህ ጋር ቁ ቅጥል አለባቸው፣ ቅጥል አለባቸው። ሶስተኛ ላይ ደግሞ እግራቸው ሸፋፋ ቂ፣ ቢ፣ ቪ፣ ቲ። አራተኛ ላይ ደግሞ አንድ እግር ያላቸው እግራቸውን ዞር ማድረግ ነው ብያችኋለሁ። ቃ፣ ይኸው። ሁለት እግር ያላቸው ደግሞ እግራቸውን የግራ እግራቸውን እዚህ ጋር ልብ በሉ። አራተኛና ሰባተኛ ፊደል ብዙ ተማሪዎች ይምታቱባቸዋል። አራተኛ ፊደሎች ፊት ለፊት ያለው እግራቸው ነው አጭር የሚሆን ማለት ነው። ቀድሞ የምታገኙት ልብ በሉ እሺ። ሰባተኛ ፊደል ይችን ይዋት የቀኝ እግሯ ነው። አራተኛ ፊደል ግን ፊት ለፊት የምታዩዋት እግሯ ነው አጭር የምትሆን ማለት ነው። ይቺ ባ ናት። ስለዚህ ባ አለ፣ ቫ አለ። አንድ እግር ያላት ደግሞ ታ ዞር ብላለች እግሯን ማለት ነው። Okay፣ አምስተኛ ፊደል ደግሞ ቅርጻቸው ሙሉ ቀለበት አለባቸው ማለት ነው። አምስተኛ ፊደሎችን ስታዩ ከዛ ድምጻቸው ደግሞ ኤ የሚል ድምፅ ነው። ቄ፣ ቤ፣ ቬ፣ ቴ እያለ ይቀጥላል ማለት ነው። ስድስተኛ ፊደሎች ደግሞ እ የሚል ድምፅ ነው። ቅርጻቸው ትንሽ እነዚህ አንድ አይነት ወጥ የሆነ ቅርጽ ያላቸው ያስቸግራሉ ማለት ነው። ቅ፣ ብ፣ ቭ፣ ት።
ሶስተኛና ስድስተኛ ለሚያስቸግራችሁ ተማሪ ልብ በሉ፣ አንዴ ልጥራቸው። ሶስተኞችን ስጠራ ይሁኝ እንግዲህ ቂ፣ ቢ፣ ቪ፣ ቲ፣ ኢ የሚል ድምፅ አለ ማለት ነው። ስድስተኞችን ስጠራ ደግሞ ቅ፣ ብ፣ ቭ፣ ት፣ እ የሚል ጉትት ይላል ማለት ነው። እሺ፣ ሰባተኛ ፊደሎች ደግሞ ኦ የሚል ድምፅ አላቸው። ኦ የሚል ድምፅ አላቸው። ከዛ ቅርጻቸው ብዙዎች ካናታቸው ላይ ቀለበት አላቸው፣ አሊያም ደግሞ የቀኝ እግራቸው አጭር ነው ማለት ነው። ኦ የሚል ይኸው እዚህ ጋር ኦም ብታዩ ቦ፣ ቮ፣ ቶ። Okay። ከዚህ ቀጥሎ የሚመጣው ፊደል ደግሞ ቸ ነው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። Okay፣ አንዴ ልድገምላችሁ። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ወደ ግራ ቾ፣ ች፣ ቼ፣ ቻ፣ ቺ፣ ቹ፣ ቸ። Okay። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። Okay። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ኖ፣ ን፣ ኔ፣ ና፣ ኒ፣ ኑ፣ ነ። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። Okay። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። ኞ፣ ኚ፣ ኛ፣ ኜ፣ ኚ፣ ኙ፣ ኘ። Okay። እዚህ ጋር ደግሞ ከቸ እስከ ኘ ያሉትን ጻፍን ማለት ነው። ያው ቅድም እንደነገርኳችሁ ሁለተኛ ላይ ኡ የሚለው ድምፅና ከጎን ቅጥል እንደቀጠለ ነው። ሶስተኛ ላይ ደግሞ ኢ የሚለው ድምፅና እግራቸው ሸፋፋ፣ ይህም ህግ እንደተጠበቀ ነው። አራተኛ ላይ ደግሞ አ የሚለው ድምፅና እግራቸው አጭርና እግራቸው ዞር ያለ፣ ይህም ህግ እንደተጠበቀ ነው። አምስተኛ ላይ ደግሞ ኤ የሚል ድምፅና እግራቸው ቀለበት፣ እሱም ሁሉም ፊደል ላይ እንደተጠበቀ ነው። ስድስተኛ ፊደል ላይ ደግሞ እ የሚል ድምፅ አላቸው፣ እ። ሰባተኛ ላይ ደግሞ ኦ የሚል ድምፅ አላቸው። ወይ የቀኝ እግራቸው አጭር ነው፣ አሊያም ደግሞ አናታቸው ላይ ቀለበት አለ ማለት ነው።